እንደምናላችሁ። በአሜሪካ ለምንኖር ኢትዮጵያውያን የፋይናንስ ደህንነታችንን ለማረጋገጥ ብዙ መንገዶች አሉ።
በእርግጥ።
ዛሬ በአንድ ወሳኝ የፋይናንስ መሳሪያ ዙሪያ ጥልቅ ውይይት ልናደርግ ነው።
እሺ።
ይኸውም የህይወት ኢንሹራንስ ነው።
በጣም ጥሩ ርዕስ ነው የመረጥሽው። እንኳን አብሮ አደረሰን።
አብሮ አደረሰን።
በጣም አስፈላጊ ርዕስ ነው። ብዙዎቻችን ኢንሹራንስን ስንሰማ ምናልባት ትንሽ እንደ ባዕድ ነገር ወይም ውስብስብ መስሎ ሊታየን ይችላል።
ልክ ነው። ትንሽ ግራ የሚያጋባ ነገር አለው።
አዎ። ነገር ግን የዛሬው ውይይታችን ዓላማ ይህንን ጉዳይ በቀላሉ መፈታት፣ አስፈላጊነቱን መረዳት እና የሚገርመው ደግሞ ከኛ ባህላዊ መረዳዳት እሴቶች ጋር እንዴት እንደሚገናኝ ማየት ነው።
በተለይ ከእድር ጋር ማለት ነው።
በትክክል። በተለይ ከእድር ጋር ያለውን መመሳሰል መመርመር ነው ዓላማችን። ዋናው ምንጫችንም lifeinsuranceinamharic.pdf ይህን ግንኙነት ይጠቁማል።
በጣም አስገራሚ ንጽጽር ነው። ምክንያቱም ያው እድር በችግር ጊዜ በተለይ በሐዘን ወቅት ለማህበረሰቡ ፈጣን ድጋፍና መረጋጋት ይሰጣል።
ልክ ነው።
የህይወት ኢንሹራንስ ከዚህ ጋር እንዴት ይገናኛል?
በጣም ጥሩ ጥያቄ። እድር ማህበረሰባዊ ዋስትና የሚሰጠው ሁሉ የህይወት ኢንሹራንስ ደግሞ ምንድን ነው? የፖሊሲው ባለቤት በድንገት ከዚህ ዓለም ቢለይ ለቤተሰቡ የገንዘብ ዋስትና የሚሰጥ ህጋዊና ዘመናዊ መንገድ ነው።
ዘመናዊ የእድር አይነት ማለት ይቻላል።
በቃ እንደዛ ማለት ይቻላል። ልዩነቱ የህይወት ኢንሹራንስ በውል ላይ የተመሰረተ መሆኑ፣ ያው ህጋዊ ውል ነው። ነገር ግን የመጨረሻ ግቡ አንድ ነው። በከባድ ጊዜ ቤተሰብን መደገፍ እና ለወደፊት ማሰብ።
ይህ የጋራ መረዳዳትና ለወደፊት የማቀድ መርህ ነው ሁለቱንም ያመሳሰላቸው።
በትክክል፣ ያ ነው ዋናው ነጥብ።
እንግዲያው ይህንን ግንኙነት በአእምሯችን ይዘን ወደ መሰረታዊ ነገሮች እንግባ። እስቲ መጀመሪያ የህይወት ኢንሹራንስ በትክክል ምንድን ነው? እንዴት ነው የሚሰራው?
እሺ፣ በቀላሉ ሲታይ በግለሰብ፣ ያው ፖሊሲን በሚገዛው ሰው እና በኢንሹራንስ ኩምፓኒያ መካከል የሚደረግ ህጋዊ ስምምነት ነው፣ ውል ነው።
ውል ነው።
አዎ። ግለሰቡ በየጊዜው ለምሳሌ በየወር ወይም በየዓመቱ የተወሰነ ገንዘብ ይከፍላል።
Premium የሚባለው።
አዎ፣ premium ይባላል። በምላሹ ደግሞ የኢንሹራንስ ኩምፓኒው በውሉ ውስጥ የተጠቀሰው ሰው፣ insured የሚባለው፣
ባለቤቱ ማለት ነው።
አዎ፣ ባለቤቱ፣ እሱ ሕይወቱ ሲያልፍ አስቀድሞ ለተመረጡት ሰዎች ወይም አካላት፣ beneficiaries ወይም ተጠቃሚዎች ለሚባሉት የተወሰነ ትልቅ ገንዘብ ለመክፈል ቃል ይገባል። ይሄ death benefit ወይም የሞት ክፍያ ይባላል።
ግልጽ ነው። ዋና ዓላማውስ ምንድን ነው? ሰዎች ለምን ይህንን ውል መግባት አለባቸው?
ዋነኛው ዓላማ የሚወዱት ሰው ድንገተኛ ሞት የሚያስከትለውን የገንዘብ ጫና ማቃለል ነው።
የገንዘብ ድጋፍ መስጠት ነው።
በትክክል። አስቢው፣ የቤተሰቡ ዋና አስተዳዳሪ ገቢ ቢቋረጥ ምን ሊፈጠር እንደሚችል።
ከባድ ነው።
በጣም። ስለዚህ ይህ ገንዘብ የጠፋውን ገቢ በመተካት የዕለት ተዕለት የኑሮ ወጪዎችን ለመሸፈን ይረዳል።
ለምሳሌ እንደ ምግብ፣ ቤት ኪራይ፣ mortgage ካለ እሱ፣ የልጆች ወጪ።
አዎ፣ ሁሉንም የኑሮ ውድነቱን ለመቋቋም ያግዛል።
ከዕለት ተዕለት ወጪዎች በተጨማሪስ ሌላ ምን ጥቅም አለው?
በጣም ብዙ። የመጨረሻ ወጪዎች፣ ያው የቀብር ስነ ስርዓት ወጪዎች አሉ።
እውነት ነው።
ያልተከፈሉ የሕክምና ሂሳቦች ሊኖሩ ይችላሉ። ሌሎች ተያያዥ ወጪዎች፣ እነዚህን ለመሸፈን ያገለግላል።
ይሄ በሐዘን ጊዜ ተጨማሪ የገንዘብ ጭንቀትን ይቀንሳል ማለት ነው።
በትክክል፣ ጭንቀትን ይቀንሳል። ከዚህም በላይ ትላልቅ ዕዳዎችን ለመክፈልም ይረዳል።
እንደ የቤት ብድር፣ mortgage ወይም የተማሪ ብድር ያሉትን።
አዎ፣ እነዛን ለመክፈል፣ ለልጆች የዩኒቨርሲቲ ትምህርት ለማስቀመጥም ይጠቅማል። ወይም ደግሞ በቀላሉ ለትዳር አጋር ወይም ለልጆች እንደ ውርስ ለማስተላለፍ።
እንደ ውርስ።
አዎ፣ እንደ ውርስም ያገለግላል። በቃ ቤተሰቡ በገንዘብ ሳይቸገር ሕይወቱን እንዲቀጥል የሚያስችል ድልድይ ነው።
በጣም አስፈላጊ ነው። በውይይቱ ውስጥ የምንጠቀምባቸው አንዳንድ ቁልፍ ቃላት አሉ። Premium፣ ተጠቃሚ ብለናል። ሌላስ ግልጽ ሊሆኑ የሚገቡ ቃላት አሉ?
አዎ፣ ጥሩ ሐሳብ ነው። አንዳንድ መሰረታዊ ቃላትን መለየቱ ይጠቅማል።
እሺ።
ቅድም ባለቤቱ insured አልን። ይሄ ሕይወቱ የተሸፈነው ሰው ነው። ፖሊሲ ገዢው ደግሞ ፖሊሲውን የገዛውና premium የሚከፍለው ነው።
ሁለቱ የተለያዩ ሰዎች ሊሆኑ ይችላሉ።
አዎ፣ ሊሆኑ ይችላሉ። ለምሳሌ ሚስት ለባሏ ወይም ወላጅ ለልጁ ሊገዛ ይችላል።
ገባኝ።
ተጠቃሚ ደግሞ የሞት ክፍያውን የሚቀበለው ሰው ወይም ቡድን ወይም ድርጅት ሊሆን ይችላል። ይህንን በግልጽ ማስቀመጥ እና ያው አስፈላጊ ሲሆን መቀየር በጣም አስፈላጊ ነው።
የመጀመሪያው እና ተጠባባቂ መሰየምም ይቻላል አሉ።
አዎ፣ የመጀመሪያው ከሌለ ወይም አብሮ ከሞተ ለተጠባባቂው ይከፈላል። Premium ያልነው ደግሞ ያው ፖሊሲውን ለማስቀጠል በየጊዜው የሚከፈለው ገንዘብ ነው። የሞት ክፍያ death benefit ደግሞ ባለቤቱ ሲሞት ለተጠቃሚዎች የሚከፈለው ገንዘብ ነው። ብዙውን ጊዜ ከገቢ ግብር ነፃ ነው።
ይሄ ጥሩ ጥቅም ነው።
በጣም። እና መጨረሻ ላይ ተጨማሪ ሽፋን rider የሚባል ነገር አለ። ይሄ ከዋናው ፖሊሲ ጋር የሚጨመር ተጨማሪ ጥቅም ነው።
ለምሳሌ?
ለምሳሌ በአደጋ ለሚደርስ ሞት ተጨማሪ ክፍያ ሊሆን ይችላል። ወይም ከባድ ህመም ቢከሰት ከሞት ክፍያው ላይ ቀድሞ ገንዘብ የማግኘት መብት ሊሰጥ ይችላል። የተለያዩ አማራጮች አሉ።
ግልጽ ነው። እንግዲህ ሁሉም የህይወት ኢንሹራንስ አንድ አይነት አይደለም አለን። የተለያዩ አማራጮች አሉ። ዋናዎቹ ምንድን ናቸው?
በትክክል። በዋናነት ሁለት ትላልቅ ምድቦች አሉ። በጣም ሰፊ ምድቦች ናቸው። የጊዜያዊ term እና የዘላቂ permanent ይባላሉ። ልዩነታቸው መረዳት ትክክለኛው ምርጫ ለማድረግ በጣም ቁልፍ ነው።
እንግዲያው በጊዜያዊው term እንጀምር። ስሙ ራሱ የሆነ ነገር ይናገራል። ለተወሰነ ጊዜ ነው ማለት ነው።
አዎ፣ ልክ ብለሻል። የጊዜያዊ term ኢንሹራንስ ለተወሰነ ጊዜ ብቻ ነው ሽፋን የሚሰጠው።
ለስንት ጊዜ ያህል?
ለምሳሌ ለ10፣ 20 ወይም ለ30 ዓመት ሊሆን ይችላል። በዛ የውል ጊዜ ውስጥ ባለቤቱ ከሞተ ኩባንያው የሞት ክፍያውን ለተጠቃሚዎች ይከፍላል።
ጊዜው ካለፈና ሰውየው በህይወት ካለስ?
ጥሩ ጥያቄ። ጊዜው ካለፈና ባለቤቱ በህይወት ካለ በቃ ሽፋኑ ያበቃል። ምንም ክፍያ የለም፣ ምንም ገንዘብ አይመለስም። ምንም እንኳን አንዳንዴ በከፍተኛ ዋጋ የማደስ አማራጭ ቢኖርም። እና ይሄ አይነት ኢንሹራንስ የገንዘብ ዋጋ cash value የሚባል የቁጠባ አካል የለውም። ንጹህ ጥበቃ ብቻ ነው።
ጥቅሙ ምንድን ነው ታዲያ? ለምን ይሄን ይገዛል ሰው?
ዋነኛ ጥቅሙ ዋጋው በአንጻራዊነት በጣም ዝቅተኛ መሆኑ ነው። Premium ኡም ለተገባው የውል ጊዜ አይቀየርም፣ የተረጋጋ ነው።
Okay። ስለዚህ ለጊዜያዊ ፍላጎቶች ተስማሚ ነው ማለት ነው።
በትክክል። ለምሳሌ የቤት ብድር mortgage አለብን እንበል። ያ ተከፍሎ እስኪያልቅ ድረስ ወይም ልጆች አድገው ራሳቸውን እስኪችሉ ድረስ ያሉ ጊዜያዊ ግን ትልቅ የገንዘብ ፍላጎቶችን ለመሸፈን በጣም ተመራጭ ነው።
ገባኝ። ለአብዛኛው ሰው መሰረታዊ የገንዘብ ጥበቃ ለመፍጠር ቀላሉ እና አቅምን ያገናዘበ መንገድ ነው።
አዎ፣ ብዙ ጊዜ ይሄ በቂ ነው።
እሺ፣ ያኛው ግልጽ ነው። ወደ ዘላቂው permanent እንለፍ። ይሄ ከጊዜያዊው በምን ይለያያል? ስሙ ራሱ ዘላቂ ይላል።
ልክ ነው። የዘላቂ ኢንሹራንስ ስሙ እንደሚለው premium እስከተከፈለ ድረስ ለባለቤቱ ሙሉ የህይወት ዘመን ሽፋን ይሰጣል። እስከ መጨረሻው።
እስከ ሞት ድረስ።
አዎ። ትልቁ ልዩነቱ ደግሞ ከሽፋን በተጨማሪ የገንዘብ ዋጋ cash value የሚባል የቁጠባ ወይም የኢንቨስትመንት አካል ማካተቱ ነው።
Cash value ያ ምንድን ነው?
ከምትከፈዪው premium የተወሰነው ክፍል ወደ ቁጠባ account ይገባል። ይህ ገንዘብ ከጊዜ ወደ ጊዜ እያደገ ይሄዳል። ብዙውን ጊዜም ከግብር ነፃ በሆነ መንገድ tax deferred ነው የሚያድገው።
እና ይህን ገንዘብ መጠቀም ይቻላል።
አዎ፣ የፖሊሲው ባለቤት ይህንን የተጠራቀመውን ገንዘብ በኋላ ላይ ሊበድርበት ይችላል። ወይም ፖሊሲውን ከሰረዘው ሙሉ በሙሉ ሊያወጣው ይችላል።
ይሄ የገንዘብ ዋጋ cash value ያለው ነገር ትንሽ ውስብስብ ይመስላል። የተለያዩ የዘላቂ ኢንሹራንስ አይነቶች አሉ ማለት ነው።
አዎ፣ ልክ ነሽ። የተለያዩ አማራጮች አሉ። ዋና ዋናዎቹን ለመረዳት ያህል፣ ሙሉ የህይወት ኢንሹራንስ whole life የሚባል አለ። ይህ በጣም የተለመደውና የተረጋጋው ነው።
እንዴት ነው የተረጋጋው?
Premium ኡ እና የሞት ክፍያው ለህይወት ዘመን ተረጋግቶ ይቀመጣሉ፣ አይቀያየሩም። የገንዘብ ዋጋውም በተረጋገጠ ዝቅተኛ መጠን ያድጋል። ስለዚህ ለመረጋጋትና ለረጅም ጊዜ እቅድ ላላቸው፣ ለምሳሌ ለውርስ ለሚያስቡ ጥሩ አማራጭ ነው።
ሌሎችም አሉ አልከኝ።
አዎ፣ ሌሎችም አሉ። ለምሳሌ universal life እና variable life የሚባሉ። እነዚህ የበለጠ ተለዋዋጭነት ይሰጣሉ።
ለምሳሌ?
ለምሳሌ የ premium ክፍያን በተወሰነ ገደብ ውስጥ የማስተካከል መብት ሊኖር ይችላል። ወይም የሞት ክፍያውን መጠን የማስተካከል። የገንዘብ ዋጋው እድገትም ከወለድ ምጣኔ ወይም ከኢንቨስትመንት ውጤት ጋር የተያያዘ ሊሆን ይችላል።
Variable life ከኢንቨስትመንት ጋር የተያያዘ ነው ማለት ነው?
አዎ፣ እሱ የገንዘብ ዋጋውን በአክሲዮን እና ቦንድ ገበያ ላይ invest ያደርገዋል።
ስለዚህ ከፍተኛ የኢንቨስትመንት እድገት የማግኘት እድል አለው፣ ግን ደግሞ ከፍ ያለ የኪሳራ ስጋትም አለው።
እነዚህ ትንሽ ውስብስብ ናቸው።
አዎ፣ በተለይ variable life። እነዚህን ለመግዛት ሲታሰብ የግድ የባለሙያ ምክር ያስፈልጋል።
ስለዚህ ምርጫው በጊዜያዊና በዘላቂ መካከል ሲሆን ዋናው መለኪያው ምን ነው? ዝቅተኛ ዋጋና ጊዜያዊ ፍላጎት ነው ወይስ የዕድሜ ልክ ሽፋንና የገንዘብ ዋጋ ያለው ነገር?
በትክክል። በቃ ምርጫው የሚወሰነው በግል የገንዘብ ግቦች ላይ ነው። ምን ያህል ሽፋን እንደሚያስፈልግ፣ አሁን ያለው የገንዘብ አቅም ምን ያህል ነው እና የሽፋኑ አስፈላጊነት ለምን ያህል ጊዜ ይቆያል። በእነዚህ ላይ ተመስርቶ ነው የሚወሰነው።
በአጠቃላይ ግን ምን ትመክራለህ?
በአጠቃላይ ጊዜያዊ term insurance ለብዙ ሰዎች፣ ምናልባትም ለአብዛኛውን ሰው በቂ እና አቅምን ያገናዘበ ነው።
ለመሰረታዊ ጥበቃ።
አዎ፣ ለመሰረታዊ ጥበቃ። ዘላቂ permanent ደግሞ ለየት ያሉ ፍላጎቶች ላላቸው፣ ለምሳሌ በጣም ለረጅም ጊዜ እቅድ ላላቸው ወይም ለውርስ ዝግጅት ለሚያደርጉ ጠቃሚ ሊሆን ይችላል።
እሺ፣ አሁን ወደ አንድ በጣም በጣም ወሳኝ ነጥብ ልውሰድህ። ብዙ ወጣቶች፣ እኔም በወጣትነቴ እንደዛ አስብ ነበር፣ ገና ወጣት ነኝ፣ ጤነኛ ነኝ፣ ኢንሹራንስ ምን ያደርግልኛል፣ ይሄ ለአረጋውያን ነው ብለው ያስቡ ይሆናል።
በጣም የተለመደ አስተሳሰብ ነው፣ ግን የተሳሳተ።
ለምን? ለምን ቀደም ብሎ በወጣትነት መጀመር ይመከራል?
በጣም ብዙ ምክንያቶች አሉ። ግን አንደኛውና ዋነኛው ምክንያት የ premium ወጪ ነው።
ዋጋው ማለት ነው።
አዎ፣ የኢንሹራንስ ዋጋ የሚወሰነው በአንድ ሰው ዕድሜ እና በጤና ሁኔታ ላይ ነው። በወጣትነት እና በጤንነት ላይ ሲሆኑ ኢንሹራንስ ኩምፓኒያው እርሷን እንደ ዝቅተኛ ስጋት ነው የሚቆጥረው።
ስለዚህ
ስለዚህ የሚያስከፍለው premium እጅግ በጣም ዝቅተኛ ይሆናል። በጣም።
ምን ያህል ልዩነት ሊኖረው ይችላል? ለምሳሌ አንድ የ30 ዓመት ሰው እና አንድ የ50 ዓመት ሰው ቢገዙ?
ልዩነቱ በጣም ከፍተኛ ነው። በምንጫችን ሰንጠረዥ ላይ እንደተመለከተው ለምሳሌ ጤነኛ ሲጋራ የማታጨስ የ30 ዓመት ሴት ለግማሽ ሚሊዮን ዶላር፣ 500 ሺህ ዶላር የጊዜያዊ cover በዓመት ከ200 ሺህ ዶላር በታች ልትከፍል ትችላለች።
በጣም ትንሽ ነው።
አዎ፣ የው cover ግን ለ50 ዓመት ሴት በዓመት ከ600 ዶላር በላይ ሊያስከፍል ይችላል። ከ3 እጥፍ በላይ። ለወንዶችም ልዩነቱ ተመሳሳይ ነው፣ እንዲያውም ትንሽ ከፍ ይላል።
እና ዋናው ነገር ምንድን ነው?
ዋናው ነገር በወጣትነት ያገኙትን ዝቅተኛ ዋጋ ለፖሊሲው ሙሉ ጊዜ፣ ለምሳሌ ለ30 ዓመት term ከገዙ ለ30 ዓመት ወይም ለዘላቂ ፖሊሲ ከገዙ ለሙሉ ሕይወት መቆለፍ ይችላሉ። ዋጋው አይጨምርም።
ኦ፣ ስለዚህ ያንን ዝቅተኛ ዋጋ ይዞ መቀጠል ይቻላል ማለት ነው።
በትክክል። ይህ ማለት በአስር ሺዎች የሚቆጠር ዶላር በረጅም ጊዜ ውስጥ መቆጠብ ይችላሉ። በየዓመቱ መዘገት ዋጋውን በአማካይ ከ8 እስከ 10% ሊጨምረው ይችላል። እያንዳንዱ ዓመት ይቆጥራል።
Wow፣ ይህ በጣም ትልቅ ቁጠባ ነው። ከዋጋ ቁጠባው በተጨማሪ ሌላ ጥቅም የለም?
በእርግጥ አለ። ብዙ ጥቅም አለ። አንደኛ፣ ቅድም የጠቀስነውን ገንዘብ ዋጋ cash value aspect የዘላቂ permanent insurance ከመረጡ ቀደም ብሎ መጀመር ያ የገንዘብ ዋጋው እንዲያድግና እንዲጠራቀም የበለጠ ረጅም ጊዜ ይሰጠዋል። የጊዜ ዋጋ አለው።
እሺ፣ ሁለተኛውስ?
ሁለተኛው እና ምናልባትም ከሁሉም በላይ አስፈላጊው የወደፊት የጤና ሁኔታን መከላከል ነው።
እንዴት?
በወጣትነት ጤነኛ ሆኖ ፖሊሲ ከገዙ ያንን ዝቅተኛ ዋጋ እና ያንን ሽፋን ያረጋግጣሉ። በኋላ ላይ ዕድሜ እየገፋ ሲሄድ እንደ ስኳር በሽታ፣ ከፍተኛ የደም ግፊት ወይም የልብ ህመም ያሉ የጤና ችግሮች ቢመጡ እንኳን አስቀድሞ የገቡት ፖሊሲ አይነካም፣ ዋስትና አለው። ነገር ግን እነዚህ ችግሮች ከመጡ በኋላ አዲስ ኢንሹራንስ ለማግኘት ቢሞክሩ ወይ በጣም ውድ ይሆናል ወይ ደግሞ ኩምፓኒዎች ሙሉ በሙሉ ሊከለክሉ ይችላሉ። Uninsurable ሊሆኑ ይችላሉ።
ይሄ በጣም ከባድ ነው። ስለዚህ ጤነኛ እያለ መግባት ለወደፊቱም ዋስትና ይሰጣል ማለት ነው።
በትክክል። አንዳንድ የጊዜያዊ ፖሊሲዎች ደግሞ ጤናው ቢቀየርም እንኳን በኋላ ላይ ወደ ቋሚ permanent ፖሊሲ የመቀየር መብት conversion privilege ያለ አዲስ የጤና ምርመራ ሊሰጡ ይችላሉ።
ይህም ጥሩ አማራጭ ነው።
አዎ፣ ግን ያንን መብት ፖሊሲውን ሲገዙ አስቀድሞ ማረጋገጥ ያስፈልጋል። ሁሉም ላይ ላይኖር ይችላል።
ይሄ በጣም አሳማኝ ነው። ቀደም ብሎ መጀመር ብዙ ጥቅም አለው። እሺ፣ እንግዲህ ወደ ዘላቂው ኢንሹራንስ ስንመለስ ቅድም የገንዘብ ዋጋ cash value አለው ብለናል።
አዎ።
አንዳንዶች ይህንን እንደ ኢንቨስትመንትም ያዩታል።
ይህንን ገንዘብ በአክሲዮን ገበያ stock market ከማፍሰስ ጋር ብናነጻጽረውስ? ለምሳሌ በ 401(k) ወይም IRA በኩል ከምናደርገው ኢንቨስትመንት ጋር ሲወዳደር እንዴት ይታያል? የትኛው ነው የተሻለ?
ይሄ ሌላው በጣም ወሳኝ እና ብዙ ጊዜ የሚነሳ ጥያቄ ነው። ሁለቱም ገንዘብን የማሳደጊያ መንገዶች ናቸው፣ ግን የተለያዩ ዓላማዎችና የተለያዩ የአደጋ ደረጃዎች risk levels አላቸው። መምታታት የለበትም።
እሺ፣ እስቲ ልዩነታቸውን ንገረን።
የዘላቂ ኢንሹራንስ የገንዘብ ዋጋ cash value ዋነኛ ጥቅሞቹ መረጋጋት stability እና የግብር ጥቅም tax advantages ናቸው።
መረጋጋት ስትል?
እድገቱ ብዙውን ጊዜ የተረጋገጠ ዝቅተኛ መጠን ያለው ነው፣ ወይም ከገበያ መዋዠቅ በአንጻራዊነት የተጠበቀ ነው። ያን ያህል አይወዛወዝም። እድገቱ ደግሞ በግብር ያልተያዘ tax deferred ነው። ከፖሊሲው የሚወሰዱ ብድሮችም በአጠቃላይ ከገቢ ግብር ነፃ ናቸው። ዋና ዓላማው ግን አሁንም የኢንሹራንሱ ዋና ዓላማ የሞት ጥበቃ ነው። ይሄ የገንዘብ ዋጋው ተጨማሪ ጥቅም ነው እንጂ ዋናው አይደለም።
የአክሲዮን ገበያ ኢንቨስትመንት በ 401(k) ወይም IRA ያለው?
እሱ ዋናው ዓላማው ሀብትን ማሳደግ wealth growth ነው።
ለጡረታ መቆጠብ።
እሺ።
በረጅም ጊዜ ውስጥ።
ከኢንሹራንስ የገንዘብ ዋጋ የበለጠ ከፍተኛ ትርፍ የማስገኘት ዕድል አለው፣ ገበያው ጥሩ ሲሆን ማለት ነው።
ግን?
ግን ከከፍተኛ የአደጋ የመለዋወጥ ደረጃ volatility ጋር ይመጣል። ገበያው ሲወርድ ዋጋው ሊቀንስ ይችላል። ኢንቨስትመንቶችዎን ሊያጡም ይችላሉ። ዋስትና የለውም።
ስለዚህ ጊዜያዊ term insurance ገዝተህ የቀረውን ገንዘብ invest አድርግ የሚለው ስትራቴጂ buy term and invest the difference ወይም BTID የሚባለው የመጣው ከዚህ ንጽጽር ነው ማለት ነው።
በትክክል። የዚህ ስትራቴጂ መነሻ ሐሳብ እሱ ነው።
እስቲ አብራራልን።
ሐሳቡ ምንድን ነው? የጊዜያዊ term insurance premium በጣም ዝቅተኛ ነው ብለናል። ስለዚህ ያንን በርካሽ ዋጋ ይገዛሉ። ከዚያ በጊዜያዊ እና በዘላቂ premium መካከል ያለውን የዋጋ ልዩነት፣ ያ ማለት ዘላቂ ቢገዙ ኖሮ የሚከፍሉትን ተጨማሪ ገንዘብ፣ ያንን ገንዘብ ወስደው እንደ 401(k) ወይም IRA ባሉ የጡረታ አካውንቶች ወይም በሌሎች ኢንቨስትመንት መንገዶች invest ያድርጉት ነው የሚለው።
እና ምንድን ነው የሚጠበቀው?
በንድፈ ሐሳብ በረጅም ጊዜ ውስጥ ያ ኢንቨስትመንት የሚያስገኘው ትርፍ ከዘላቂ ኢንሹራንስ የገንዘብ ዋጋ እድገት ሊበልጥ ይችላል ነው የሚለው።
ግን ይህ ስትራቴጂ ለሁሉም ሰው ይሰራል ወይስ የራሱ ችግሮች አሉት? ምን ይመስልሃል?
ጥሩ ጥያቄ ነው። ስትራቴጂው ጥሩ ጎኖች አሉት፣ ግን ዲስፕሊን ይጠይቃል።
እንዴት?
ያንን የዋጋ ልዩነት ገንዘብ አውጥቶ በትክክል invest ማድረግን ይጠይቃል። በየወሩ ወይም በየዓመቱ። ብዙ ሰው ይህንን በተከታታይ ላያደርገው ይችላል። ሊረሳው ወይም ለሌላ ነገር ሊያውለው ይችላል።
እውነት ነው።
እንዲሁም የኢንቨስትመንት ስጋትን market risk መውሰድ ያስፈልጋል። ኢንቨስትመንቱ ላይሳካ ይችላል እና ደግሞ የዘላቂ ኢንሹራንስ የሚሰጠውን የዕድሜ ልክ ዋስትናና መረጋጋት አይሰጥም።
ስለዚህ የትኛው የተሻለ ነው ብሎ መደምደም አይቻልም?
በትክክል፣ የተሻለ የለም። ሁለቱም የራሳቸው ቦታ አላቸው። እንደ ግለሰቡ የፋይናንስ ሁኔታ፣ ግብ እና ለአደጋ ያለውን አመለካከት risk tolerance ይወሰናል።
ምናልባት ሁለቱን ማጣመር ጥሩ ሊሆን ይችላል።
በጣም። ብዙ ጊዜ የሁለቱንም ጥምረት መጠቀም ጥሩ ስልት ሊሆን ይችላል። ጊዜያዊ ኢንሹራንስ ለዋና የጥበቃ ፍላጎት፣ ኢንቨስትመንቶች ለሀብት እድገትና ለጡረታ፣ ምናልባትም ትንሽ የዘላቂ ፖሊሲ ለዕድሜ ልክ መሰረታዊ ሽፋን ወይም ለውርስ ዕቅድ፣ እንደዚህ አይነት ጥምረት።
ዋናው ነገር የኢንሹራንስ ዋና ዓላማ ጥበቃ መሆኑን መዘንጋት የለብንም።
ፍጹም። የሕይወት ኢንሹራንስ የመጀመሪያና የመጨረሻ ዓላማው ጥበቃ protection ነው፣ ኢንቨስትመንት አይደለም። ያንን መዘንጋት የለብንም።
በጣም ግልጽ ሆኗል። እሺ፣ እንግዲህ ኢንሹራንስ እንደሚያስፈልገን ወሰንን እንበል፣ የትኛውን አይነት እንደምንፈልግም የሆነ ሀሳብ አገኘን። ቀጣዩ ትልቁ ጥያቄ ይመጣል። ምን ያህል መጠን ያለው ሽፋን coverage amount ነው የሚያስፈልገኝ? 1 ሚሊዮን፣ 2 ሚሊዮን፣ ግማሽ ሚሊዮን? የቁልፍ ውሳኔ ነው። እንዴት ነው የምናውቀው?
ፍጹም ትክክል። ትክክለኛውን የሽፋን መጠን መምረጥ በጣም በጣም አስፈላጊ ነው።
ለምን?
በቂ ካልሆነ ቤተሰቡ አሁንም የገንዘብ ችግር ውስጥ ሊወድቅ ይችላል። የኢንሹራንሱ ዓላማ አልተሳካም ማለት ነው።
እውነት ነው።
በጣም ብዙ ከሆነ ደግሞ በየወሩ ወይም በየዓመቱ አላስፈላጊ ከፍተኛ Premium መክፈል ይሆናል። ያ ደግሞ ሌላ ጫና ነው።
ልክ ነው። ስለዚህ ትክክለኛውን ሚዛን ማግኘት ያስፈልጋል። እንዴት ነው የምናሰላው?
ትክክለኛውን መጠን ለመገመት የሚረዱ የተለያዩ ዘዴዎች አሉ።
ለምሳሌ?
ቀላል ዘዴዎች rules of thumb አሉ። አንዳንድ የፋይናንስ ባለሙያዎች ከዓመታዊ ገቢዎ ከ10 እስከ 15 እጥፍ የሚል መነሻ ይጠቀማሉ።
ማለትም 100,000 ዓመት የሚያገኝ ሰው ከ1 ሚሊየን እስከ 1.5 ሚሊየን ሽፋን።
አዎ፣ ይሄ ፈጣንና ቀላል መነሻ ይሰጣል። ግን ያው የግል ሁኔታዎችን በደንብ ላያንጸባርቅ ይችላል። ሁሉም ሰው አንድ አይነት አይደለም።
የበለጠ ዝርዝር ዘዴስ አለ?
አዎ፣ DIME ዘዴ የሚባል አለ። ይሄ ይበልጥ ዝርዝር እና የተሻለ ግምት የሚሰጥ ዘዴ ነው።
DIME? ያ ምንድን ነው?
DIME የእንግሊዝኛ ቃላት የመጀመሪያ ፊደላት ምህጻረ ቃል ነው። D ለ debt ዕዳ ነው። ሁሉንም ዕዳዎቹን ይደምሩ። ከቤት ብድር በስተቀር ያሉትን፣ እንደ የተማሪ ብድር፣ የመኪና ብድር፣ የ credit card ኡ ቀሪ ሂሳብ፣ ሁሉንም።
Okay. D is debt.
I ለ income ገቢ ነው። ገቢዎ ቢቆረጥ ቤተሰቦ ለስንት ዓመት ያህል ያንን ገቢ መተካት አለበት ብሎ ያስባሉ? ያንን ዓመታዊ ገቢ በዓመታት ቁጥር ያባዙ።
ለምሳሌ 80 ሺህ ዶላር ገቢ ካለኝና ቤተሰቤ ለ10 ዓመት ያንን መተካት አለበት ብዬ ካሰብኩን 800 ሺህ ዶላር ማለት ነው።
በትክክል፣ 800 ሺህ ዶላር ለገቢ መተኪያ፣ I equal life replacement።
እሺ፣ ቀጣዩ?
M ለ mortgage የቤት ብድሩ ነው። የቀረውን የቤት ብድሮን ሙሉ በሙሉ ለመክፈል የሚያስፈልገውን መጠን ይወቁ። ሙሉ በሙሉ ማስላት ነው።
M is equal to mortgage payoff.
እና መጨረሻ E ለ education ትምህርት፣ የልጆችዎን የወደፊት የትምህርት ወጪ፣ በተለይ የኮሌጅ ትምህርት ምን ያህል ሊሆን እንደሚችል ይገምቱና ይደምሩ።
E is equal to education costs.
አዎ። ከዚያ እነዚህን አራቱን ድምሮች D plus I plus M plus E ሲደምሩ የሚያገኙት ጠቅላላ ውጤት የሚያስፈልገውትን የሽፋን መጠን ጥሩ ግምት ይሰጠዋል።
ይህ DIME ዘዴ በጣም አጠቃላይ ፍላጎቶችን ያገናዘበ ይመስላል። ዕዳ፣ ገቢ መተካት፣ የቤት ብድር፣ የልጆች ትምህርት።
አዎ፣ ከመነሻ ግምት ዘዴው በጣም የተሻለና የበለጠ ትክክለኛ ነው።
ነገር ግን እኛ እንደ ኢትዮጵያውያን ዲያስፖራ ሌሎች ተጨማሪ ልናስባቸው የሚገቡ ነገሮች አይኖሩም? ያው የእኛ ሁኔታ ትንሽ ለየት ሊል ይችላል። ለምሳሌ ወደ ሀገር ቤት የምንልከው ገንዘብ ጉዳይ።
በጣም ወሳኝ ነጥብ ነው ያነሳሽው። በጣም አዎ፣ ባህላዊና ማህበራዊ ግዴታዎቻችንን በዚህ ስሌት ውስጥ ማካተት በጣም አስፈላጊ ነው።
እንዴት?
ለምሳሌ ወደ ሀገር ቤት የሚላክ ገንዘብ remittance፣ ብዙዎቻችን እዚህ ሆነን በኢትዮጵያ የሚገኙ ቤተሰቦችና ዘመዶችን በየጊዜው በገንዘብ እንደግፋለን።
እውነት ነው።
ይህ ድጋፍ እኛ ከሌለን በድንገት መቋረጥ የለበትም። ስለዚህ ይህንን ዓመታዊ ወጪ ለምን ያህል ዓመት እንዲቀጥል እንፈልጋለን? ያንን አስልተን በሽፋን መጠናችን ላይ መጨመር አለብን።
ስለዚህ DIME ላይ ይሄንን ተጨማሪ መደመር አለብን ማለት ነው።
በትክክል፣ remittance replacement ማለት ነው። ይሄ እኛ ከሌለን በኋላም ድጋፋችን ለተወሰነ ጊዜ እንዲቀጥል ያደርጋል።
ሌላስ?
ሌሎች የቤተሰብ አባላትን መርዳት፣ በአሜሪካ ያሉ እዚህ አሜሪካ ውስጥም የምንረዳቸው ወላጆች፣ እህት፣ ወንድሞች ወይም ሌሎች ዘመዶች ካሉ ለእነሱ የምናደርገው ድጋፍም የሚቀጥልበትን መንገድ ማሰብና በስሌት ውስጥ ማካተት አስፈላጊ ሊሆን ይችላል። የረጅም ጊዜ ድጋፍ ከሆነ ማለት ነው።
ስለዚህ የግል ፍላጎታችንን፣ የገንዘብ ሁኔታችንን እና ባህላዊ ግዴታዎቻችንን በአግባቡ ገምግመን በቂ ሽፋን መግዛታችንን ማረጋገጥ አለብን ማለት ነው።
በትክክል፣ የሁሉም ድምር ነው የሚያስፈልገንን መጠን የሚነግረን።
እሺ፣ አሁን ደግሞ ሌላ የኢንሹራንስ ጥቅም እንይ። ከመሞት በኋላ ከሚሰጠው የገንዘብ ጥበቃ ባሻገር የህይወት ኢንሹራንስ ለውርስ ማስተላለፍስ እንዴት ያገለግላል? ቅድም ከእድር ጋር ስናነጻጽረው ፈጣን ድጋፍ ይሰጣል ብለናል።
አዎ፣ በጣም። የህይወት ኢንሹራንስ ለውርስ እቅድ፣ estate planning እና ንብረት ዝውውር በጣም ጠቃሚ መሳሪያ ነው። አንዱ ትልቁ ጥቅም የ probate ሂደትን ማስቀረቱ ነው።
Probate ምንድን ነው?
Probate ማለት አንድ ሰው ሲሞት ንብረቱ፣ ቤቱ፣ ባንክ አካውንቱ፣ ኢንቨስትመንቱ በፍርድ ቤት በኩል ለወራሾች የሚከፋፈልበት ህጋዊ ሂደት ነው።
እና ይሄ ሂደት ምን ችግር አለው?
ብዙ ችግሮች አሉት። አንደኛ፣ ብዙ ጊዜ ይወስዳል። ከወራት እስከ ዓመታት ሊቆይ ይችላል።
ሁለተኛ፣ ውድ ነው። የጠበቃና የፍርድ ቤት ክፍያዎች አሉ። ሶስተኛ፣ ለሕዝብ ክፍት public record ነው። የቤተሰብ የንብረት ጉዳይ በሙሉ ይፋ ይሆናል።
የህይወት ኢንሹራንስ ከዚህ እንዴት ይሻላል? ክፍያው እንዴት ነው የሚፈጸመው?
የህይወት ኢንሹራንስ የሞት ክፍያ ግን ያው ተጠቃሚዎቹ beneficiary ዎች አስቀድሞ ስለተሰየሙ ገንዘቡ በቀጥታ እና በፍጥነት ለእነሱ ይከፈላል።
ፍርድ ቤት መሄድ አይጠበቅም?
አይጠበቅም። የሞት የምስክር ወረቀትና የይገባኛል ጥያቄ ፎርም ለኢንሹራንስ company ው በማቅረብ ነው የሚካሄደው። ብዙውን ጊዜ በጥቂት ሳምንታት ውስጥ ገንዘቡ ይደርሳል።
ልክ እድር በሐዘን ጊዜ ፈጣን ድጋፍ እንደሚሰጠው ማለት ነው።
በትክክል። ገንዘቡ በአስቸጋሪ ጊዜ ለሚያስፈልጉ ወጪዎች ወዲያውኑ እንዲደርስ ያደርጋል። ሌላው ትልቅ ጥቅም ቅድም እንዳልነው የሞት ክፍያው በአብዛኛው ከፌዴራል የገቢ ግብር ነፃ income tax free መሆኑ ነው።
ያ በጣም ትልቅ ጥቅም ነው። ወራሾች ሙሉን ገንዘብ ያገኛሉ ማለት ነው።
በአጠቃላይ አዎ።
እርግጥ።
የየግዛቱ ሕግ ሊለያይ ይችላል፣ ግን በአብዛኛውም ከገቢ ግብር ነፃ ነው።
በተለይ ከፍተኛ ሀብት ላላቸው ሰዎችስ? እዚህ አሜሪካ የንብረት ታክስ estate tax የሚባል ነገር አለ አይደል? ሀብታቸው ብዙ ሲሆን መንግስት ታክስ ይቆርጣል። ኢንሹራንስ እዚህ ላይ ሚና አለው?
አዎ፣ በጣም ትልቅ ሚና አለው። በአሜሪካ ከፍተኛ ሀብት ያላቸው ሰዎች በአሁኑ ወቅት ከ13 ሚሊዮን ዶላር በላይ ለግለሰብ ሲሞቱ ከዚህ መጠን በላይ ያለው ንብረታቸው ለከፍተኛ የፌዴራል የንብረት ታክስ እስከ 40% ሊደርስ የሚችል ሊጋለጥ ይችላል።
Wow፣ 40%።
አዎ፣ ይህንን ታክስ ለመቀነስ ወይም ወራሾች ያንን ታክስ የሚከፍሉበት ገንዘብ እንዲያገኙ ከሚረዱ መንገዶች አንዱ የህይወት ኢንሹራንስን መጠቀም ነው። በተለይ የማይሻር የህይወት ኢንሹራንስ trust Irrevocable Life Insurance Trust ILIT የሚባል መሳሪያ በመጠቀም።
ILIT፣ ያ ደግሞ ምንድን ነው?
ትንሽ ውስብስብ ነው፣ ግን በአጭሩ trust የሚባል ህጋዊ አካል ይቋቋማል። ያ trust የኢንሹራንስ ፖሊሲው ባለቤትና ተጠቃሚ ይሆናል።
ሰውየው አይደለም ማለት ነው።
አዎ፣ ሰውየው insured ህይወቱ የተሸፈነው ነው። Premium ኡን የሚከፍለውም እሱ ሊሆን ይችላል በስጦታ መልክ ለ trust። ነገር ግን የፖሊሲው ባለቤት trust ነው። ሰውየው ሲሞት ገንዘቡ ለ trust ስለሚከፈል ከግለሰቡ የግል ንብረት ታክስ ስሌት ውጭ ይሆናል።
እና ይሄ ምን ይጠቅማል?
ይሄ የሞት ክፍያው ከንብረት ታክስ ነፃ እንዲሆን ያደርጋል። ያ ገንዘብ ደግሞ ወራሾች በሌላው ንብረት ላይ የሚመጣውን ታክስ ለመክፈት ሊጠቀሙበት ይችላሉ፣ ወይም በቀላሉ ለትውልድ የሚተላለፍ ከታክስ ነፃ የሆነ ፈንድ ለመፍጠር ያግዛል።
ይሄ በጣም ለከፍተኛ ሀብት ላላቸው ሰዎች ጠቃሚ ዘዴ ይመስላል።
አዎ፣ ግን በጣም ውስብስብ ስለሆነ የግድ የህግና የፋይናንስ ባለሙያዎችን ማማከር ያስፈልጋል። የንብረት እቅድ estate planning ጠበቃና የፋይናንስ አማካሪ።
በጣም ጥሩ ግንዛቤ ነው። እንግዲህ ዛሬ በጣም ብዙ ወሳኝ ነጥቦችን አንስተናል። ከመሰረታዊ ምንነቱ ጀምሮ አይነቶቹን፣ ለምን ቀደም ብሎ መጀመር እንዳለብን፣ ከኢንቨስትመንት ጋር ያለውን ንጽጽር፣ ምን ያህል ሽፋን እንደሚያስፈልገን እና የውርስ ጥቅሞችን ተመልክተናል። ዋና ዋናዎቹ መልእክቶችን ለማጠቃለል ያህል ምን እንላለን?
ዋናው ነገር የህይወት ኢንሹራንስ በዘመናዊው ዓለም ውስጥ ለቤተሰባችን የገንዘብ መረጋጋትና የአእምሮ ሰላም የሚሰጥ ወሳኝ መሳሪያ መሆኑን መረዳት ነው።
ዘመናዊ የእድር አይነት ነው ያልከው ነገር ትዝ አለኝ።
አዎ፣ ከኢትዮጵያዊ ባህላዊ እሴቶቻችን በተለይ ከእድር የጋራ መረዳዳት እና ለወደፊት የማሰብ መርህ ጋርም የሚስማማ ነው።
እና የተለያዩ አይነቶች አሉት።
አዎ፣ ጊዜያዊ term insurance ለአብዛኛው ሰው መሰረታዊ ጥበቃ ሲሰጥ፣ የዘላቂ permanent insurance እና የአክሲዮን ኢንቨስትመንቶች ደግሞ ለረጅም ጊዜ የሀብት ማከማቸትና የውርስ ዕቅድ ሚና ሊጫወቱ ይችላሉ። የትኛው ጥምረት ትክክል እንደሆነ ማወቅ የግል ጉዳይ ነው።
እና ቀደም ብሎ መጀመር ያለው ጥቅም
በጣም ትልቅ ጥቅም አለው። ዋጋን ይቀንሳል፣ ለገንዘብ ዋጋው እድገት ጊዜ ይሰጣል፣ የወደፊት የጤና ችግሮችንም ይከላከላል።
ሽፋን ስንት እንደሚያስፈልገንም በዳይም ዘዴና በባህላዊ ግዴታዎቻችን ማስላት እንችላለን።
በትክክል።
ስለዚህ የመጨረሻው ምክር ምንድን ነው? አንድ ሰው ከዚህ ውይይት በኋላ ምን ማድረግ አለበት? የመጀመሪያ እርምጃው ምንድን ነው?
እሺ፣ ይህ ውይይት ጥሩ መነሻ እና ግንዛቤ እንደሚሰጥ ተስፋ አድርጋለሁ።
በጣም ሰጥቷል።
ነገር ግን የእያንዳንዱ ሰው ሁኔታ፣ የገንዘብ አቅሙ፣ የቤተሰብ ሁኔታው፣ ግቦቹ ልዩ ናቸው። ስለዚህ የመጀመሪያው እርምጃ የግል ፍላጎትና የቤተሰብን ሁኔታ መገምገም ነው። ቁጭ ብሎ ማሰብ።
ምን ያህል ዕዳ አለብኝ? ምን ያህል ገቢ መተካት አለብኝ? ልጆቼ?
አዎ፣ እነዛን ጥያቄዎች መመለስ። ከዚያም ቀጣዩና በጣም አስፈላጊው እርምጃ ፈቃድ ያለውና ልምድ ያለው የፋይናንስ አማካሪ ወይም የኢንሹራንስ ወኪል ማማከር ነው።
ለምን?
ምክንያቱም እነሱ የተለያዩ የኢንሹራንስ ኩምፓኒዎችን አማራጮች ያውቃሉ። የግል ሁኔታን ገምግመው ትክክለኛውን የሽፋን አይነትና መጠን ለመወሰን ይረዳሉ። ጥያቄዎችን ይመልሳሉ።
ዝም ብሎ ኦንላይን ከመግዛት ይሻላል ማለት ነው።
ብዙ ጊዜ አዎ። በተለይ ለመጀመሪያ ጊዜ ከሆነ ወይም ሁኔታው ትንሽ ውስብስብ ከሆነ ጥሩ አማካሪ ትልቅ እገዛ ያደርጋል።
እና ደግሜ ላስታውስ ያልከው ነጥብ?
አዎ፣ ደግሜ ላስታውስ የምፈልገው በተለይ በወጣትነትና በጤንነት ላይ እያሉ መጀመር ነው። አሁን ካልሆነ መቼ? ጊዜው ወሳኝ ነው። ይሄ ለረጅም ጊዜ ከፍተኛ ገንዘብ ይቆጥባል። እንደውም የወደፊት የጤና ችግሮች ቢከሰቱ እንኳ ጥበቃ ይሰጣል።
የኛ ማህበረሰብ ይህንን ተጠቅሞ የገንዘብ ስኬት ማምጣት ይችላል።
በፍጹም። ጠንካራ የሆነውን የመረዳዳት ባህላችንን ከዘመናዊ የፋይናንስ ዕውቀት ጋር አጣምረን የገንዘብ ደህንነታችንን እዚህ አሜሪካ ውስጥ ማረጋገጥ እንችላለን። ይቻላል።
ይህንን ሁሉ ስናጠቃልለው ለወደፊት ማቀድ፣ ለቤተሰብ ማሰብ፣ በችግር ጊዜ መደጋገፍ የባህላችንም የዘመናዊ ሕይወትም መሰረት ነው። እነዚህን አማራጮች ጊዜ ወስዶ መመርመር ለራሳችንም ለምንወዳቸውም ሰዎች የተሻለ ነገን ለመፍጠር የምንወስደው ወሳኝ እርምጃ ነው። ለዛሬ ያዘጋጀነው ጥልቅ ውይይት ይህንን ይመስል ነበር። ስለ ሕይወት ኢንሹራንስ ጠቃሚ ግንዛቤ እንዳገኛችሁ ተስፋ እናደርጋለን።
በቀጣይ ጊዜያትም ለኑሯችን ጠቃሚ የሆኑ የፋይናንስና ሌሎች ጉዳዮች ላይ ግንዛቤ የሚያስጨብጡ ውይይቶች ይዘን እንቀርባለን።
ስለዚህ እነዚህን እንዳያመልጧችሁ ቻናላችንን like ማድረግ እንዳትረሱ።
እና ደግሞ subscribe አድርጉ። ያ አዲስ ውይይቶችን ስንለቅ ወዲያው እንዲደርሳችሁ ያደርጋል።
በሌላ ርዕስ በቅርቡ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ።
ሰላም።